ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የካልዕ የ6 ሰዓት ዜና ነው። በቅድሚያም አርዕስተ ዜና። በሕግ ጥላ ስር ስላሉ የፖለቲከኛ እስረኞች የኢትዮጵያ ሀገራዊ ምክክር ኮሚሽን ያወጣው መግለጫ፣ ኢህአፓ ከሀገራዊ ምክክር ለምን መውጣቱን እንዳስታወቀ የሚለውን እንዲሁም አሜሪካ ላሸማግል ያለችው የኢትዮጵያና ሶማሊያ ግንኙነትን በተጨማሪነት የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታ። መረጃዎቻችን ቶሎ ቶሎ እንዲደርሳችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። አብራችሁን ቆዩ። የኢትዮጵያ ሀገራዊ ምክክር ኮሚሽን በሕግ ጥላ ስር የሚገኙ እስረኞችን በሀገራዊ ምክክሩ ለማሳተፍ እየሰራሁ ነው አለም። በምክክር ሂደቱ አጀንዳዎችን በማሰባሰብ ላይ የሚገኘው ኮሚሽኑ በተቻለ መጠን ሁሉም ይሳተፋል፣ አንድም የሚቀር የህብረተሰብ ክፍል የለም ሲል አሳውቋል። ሁሉም ተሳታፊ ለምክክሩ ይበጃል፣ ሊመክርበትም ይገባል የሚለውን አጀንዳ እያቀረበም ይገኛል ያሉት በተለያዩ ምክንያቶች ተጠርጥረው የታሰሩ በተለይም በፖለቲካ እንቅስቃሴያቸው ምክንያት የታሰሩ ፖለቲከኞች በአካል ወደ ምክክሩ መምጣት መሳተፍ ስለማይችሉ በምክክሩ እንዴት ይሳተፉ የሚለውን እየተነጋገርንበት ነው ሲሉ የኮሚሽኑ ኮሚሽነር ብሌን ገብረ መድህን ተናግረዋል። በተጨማሪም ኮሚሽነሯ በፖለቲካ ምክንያት የታሰሩ ነገር ግን በአጀንዳነት ይያዝልን የሚሉ ሀሳብ ያላቸው እስረኞች አጀንዳቸውን ከእስር ቤት ሆነው እንዲልኩ ለምን አልተደረገም በሚል ጥያቄ የቀረበላቸው ሲሆን እስረኞቹ በምን መንገድ ይሳተፉ የሚለው ገና አልተወሰነም፣ እየተመከረበት ነው። ነገር ግን ሀሳባቸውን በፓርቲያቸው በኩል ያካትታሉም ተብሏል። የኢትዮጵያ ሀገራዊ ምክክር ኮሚሽን ካሳለፍነው ግንቦት 21 ቀን 2016 ዓ.ም ጀምሮ ለተከታታይ 7 ቀናት በአዲስ አበባ ሲካሄድ የቆየው አጀንዳ የማሰባሰብ ሂደት በዛሬው ዕለት ይጠናቀቃል ተብሎ ይጠበቃል። ምንጭ ሸገር ኤፍኤም 102.1። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ማስተካከያ እስከሚደረግ ከዛሬ ጀምሮ በይፋ ከሀገራዊ ምክክር መውጣቱን አስታወቀም። ሰኞ ግንቦት 26 ቀን 2016 አዲስ ማለዳ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ያስቀመጣቸውን ቅድመ ሁኔታዎች እስከሚሟሉ ከዛሬ ግንቦት 26 ቀን 2016 ጀምሮ ከሀገራዊ ምክክር ሂደቱ ራሱን አገለለ ሲል አስታውቋል። ኢህአፓ ዛሬ ለአዲስ ማለዳ በላከው መግለጫ ከሂደቱ እንዲወጣ የተገደደበት ምክንያቶችን ሲያብራራ የሀገራዊ ምክክር ኮሚሽኑ ከምስረታው ጀምሮ ችግር የነበረበት በመሆኑ የኮሚሽኑን የስራ ውጤትም የሚቀርበው ለገለልተኛ አካል ሳይሆን በብልጽግና አባላት ለተሞላው ለተወካዮች ምክር ቤት በመሆኑ ምክር ቤቱ ከብልጽግና ፓርቲ ጥቅም አኳያ በመመርመር የኮሚሽኑን የስራ ውጤት ሊቀበለውም ሆነ ውድቅ ሊያደርገው እስከሚችል በማመን ኮሚሽኑ በተሻለ መልክ ተዋቅሮ ገለልተኝነቱም አስተማማኝ እስካልሆነ ድረስ ከምክክሩ ራሱን ማግለሉን አስታውቋል። ምንጭ አዲስ ማለዳ። ሶማሊያ የኢትዮጵያ ወታደሮችን ከግዛቷ እንደምታስወጣ ካሳወቀች በኋላ አሜሪካ ውጥረቱ እንዲረግብ ጠየቀች። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሶማሊያው ፕሬዝዳንት ጋር በነበራቸው የስልክ ንግግር በቀጠናው ያለው ውጥረት መርገብ እንዳለበት አሳስበው ብሊንከን ቅዳሜ ግንቦት 24 2016 ዓ.ም ከሐሰን ሼክ ሞሐመድ ጋር በነበራቸው ውይይት ቀጠናዊ ውጥረትን መቀነስ አስፈላጊነቱን ለፕሬዝዳንቱ መናገራቸውን የአሜሪካ የውጭ ጉዳይ መስሪያ ቤቱ አሳውቀዋል። የብሊንከንና የፕሬዝዳንት ሐሰን የስልክ ውይይት የተደረገው የሶማሊያ መንግስት በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘውን የኢትዮጵያ ሰራዊትን ለማስወጣት የመወሰኑ ዜና ከተሰማ በኋላ ነው። ኢትዮጵያ ከሶማሊያ ተነጥላ ነጻ አገርነቷን ካወጀችው ሶማሌላንድ ጋር የባህር በር ማስገኘት የሚያስችላትን ስምምነት መፈረሟ የሚታወቅ ሲሆን ይህ የኢትዮጵያና ሶማሌላንድ መንግስታት ስምምነት ሶማሊያን እጅጉን ከማስቆጣቱም ባሻገር በሞቃዲሾና አዲስ አበባ መካከል ከፍተኛ ዲፕሎማሲያዊ ውጥረትንም አስከትሏል። የሶማሊያ ፕሬዝዳንት ብሔራዊ ደህንነት አማካሪ የሆኑት ሁሴን አሊ በ social media የውይይት መድረክ ላይ በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ላይ ተሰማርተው የሚገኙ የኢትዮጵያ ሰራዊት አባላት በአውሮፓውያኑ 2024 ማብቂያ ላይ ከሶማሊያ ጠቅልለው ይወጣሉም ብለዋል። በሶማሊያ ሰላም ለማስከበር ተሰማርቶ የሚገኘው የአፍሪካ ህብረት Transit Mission in Somalia አትሚስ የአፍሪካ ህብረት የሽግግር ተልዕኮ በ2024 መጨረሻ ቆይታው ይጠናቀቃል ያሉ ሲሆን፣ ይሁን እንጂ የብሔራዊ ደህንነት አማካሪው አርብ ምሽት በነበረ የኤክስ ውይይት ላይ ሶማሊያ የአትሚስ ኃይል ተሳታፊ የሆኑ የኢትዮጵያ ሰራዊት አባላት ከተልዕኮው ውጪ ሆነው ከኬንያ፣ ከጅቡቲ፣ ከኡጋንዳና ከቡሩንዲ በተውጣጡ ወታደሮች ተልዕኮው በአንድ ዓመት እንዲቀጥል ፍላጎት አላት ብለዋል። የኢትዮጵያ ሰራዊት የሰላም አስከባሪ ኃይል ውስጥ እንደማይካተትና በአገሪቱ እንደማይቆይ ግልጽ ውሳኔን አሳልፈናል ያሉት ሁሴን አሊ፣ ሶማሊያ የኢትዮጵያ ሰራዊት በአገሪቱ እንዳይቆይ ውሳኔ ያስተላለፈችው በሁለቱ ሀገራት መካከል በተፈጠረው ዲፕሎማሲያዊ ውጥረት መሆኑንም ተናግረዋል። የኢትዮጵያ ሰራዊት ለአካባቢው አደገኛ ነው ተብሎ የነበረውን የእስላም ፍርድ ቤቶች ቡድንን ዛቻ ተከትሎ ወደ ሶማሊያ ዘልቆ በመግባት የቡድኑን መዋቅር በማፈራረስ በሶማሊያ መንግስት መጠናከር ድጋፍ አድርጓል ሲልም የኮነነ ሲሆን፣ ከዚያም በኋላ ሀገራዊና ዓለም አቀፋዊ ተልዕኮች ስር በመሆን አልሸባብ በሶማሊያ ፌዴራል መንግስት ላይ የወደቀውን አደጋ ለመግታት ከፍተኛ ሚና ሲጫወት መቆየቱም ይነገርለታል። የካልእ ቀሪ ፕሮግራሞችን ለመከታተል ያስችላችሁ ዘንድ subscribe፣ like፣ share እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።